እዚህ ጋር review question የሚለው ላይ a bar has 20 newton weight at one end። ስዕሉ ላይ እንደምናየው በአንድ ጫፉ ይህ ባር 20 newton weight አለ ወይም ክብደት ተሸክሟል። You have 50 newton to hang፣ 15 ኒውተን ደግሞ weight አላችሁ ገና ባሩ ላይ ለመጨመር፣ hang ለማድረግ። Somewhere የሆነ ቦታ ነው የምንጨምረው። የቱ ጋር እንደምንጨምር አናውቅም። 15 ኒውተኑን እዚህ ይሁን እዚህ ይሁን የቱ ጋር እንደምናደርግ አናውቅም። So that the bar is in equilibrium፣ bar ኡ equilibrium ላይ እንዲሆን ነው ይህን 15 ኒውተን የምንጨምረው። ልብ በሉ፣ እዚህ ጋር ባሩ 20 ኒውተን አለው መጀመሪያ፣ ከዛኛ ደግሞ 15 ኒውተን አለን። ባሩ ላይ ለመጨመር ነው። የቱ ጋር ነው የምንጨምረው አናቅም፣ ግን የምንጨምረው ምን እንዲያደርግ ነው? Equilibrium ላይ እንዲሆን ነው። Where would you hang the 50 newton weight on each of these bars? ስለዚህ ሁለተኛውን ባርም እንደዛው 20 ኒውተን አለው። 15 ኒውተኑን የቱ ጋር ነው መጨመር ያለባችሁ? በሁለቱም። ስለዚህ በሁለቱም ስዕል ላይ እንሰራለን። የቱ ጋር ማድረግ እንዳለብን እንሰራለን። Equilibrium ላይ እንዲሆን ነው የምናደርገው። ያው equilibrium ላይ ሲሆን ምንድነው summation of torque ኡ ዜሮ እንዲመጣልን ነው የምንሰራው። ስለዚህ 15 newton for weight አለኝ። የቱ ጋር አስቀምጠው ይሄ ነገር equilibrium ላይ እንዲሆን መጀመሪያ axis ልምረጥ፣ fixed axis ልምረጥ። እሺ፣ እዚህኛው ላይ ሆኜ ስሰራ እችኛውን point እንደ axis ብመርጥ ምንድን ነው ያሉኝ force ኦች? እዚህኛው ላይ ያለውን force ያው axis ኡ ላይ ስለሆነ ጥቅም የለውም። ስለዚህ አንደኛው force እዚህ ያለ፣ ሁለተኛው force የት እንደማደርግ አላውቅም። እዚህ አካባቢ ላድርገው 15 ኒውተንን። ከዚህኛው ምን ያህል distance ርቆ x distance ወይንም radius ኡን x እንለዋለን። Radius ኡን ለማወቅ ነው ወይም distance ኡን ለማወቅ ነው እየሰራን ያለ ነው። ስለዚህ የመጀመሪያው torque የሚሆነው እንደዚህ ወደዚህ ነው። ይሄ ወደ ላይ ሲጎትተው ወደ clockwise ነው። ይሄኛው ደግሞ ወደ ታች weight ኡ ስለሆነ ወደዚህ ወደ anti clockwise ነው። ስንሰራው ከዚህ ተነስተን እስከዚህኛው ድረስ ያለው distance 10 ሴንቲሜትር ነው። ስለዚህ total summation of torque equal to ያው R time F ነው። Radius ኡ 10 ሴንቲሜትር ማለት 0.1 ሲባዛ force ኡ ደግሞ 25 ሴንቲሜትር ነው። Clockwise አቅጣጫ ስለሆነ negative እናደርገዋለን። ከዛ ሲደመር ይሄኛው anti clockwise ነው። Force ኡ 15 ነው። Distance ኡ ከዚህ እስከዚህ 10 ነው። ከዚህ እስከዚህ ደግሞ እኔ እስከማስቀምጥበት weight ኡን እስከማስቀምጥበት ያለው unknown ነው። ያን x እንላለን። ስለዚህ 10 plus x፣ ከ axis ኡ እስከዛ distance ያለው 10 plus x እንላለን። 10 ደግሞ 0.1 ነው። 0.1 plus x times force ኡ ስንት ነው? 15 ኒውተን፣ 15 ኒውተን ይሆናል። ስለዚህ ይሄኛው ስንት ይሆናል? 0.1 ሲባዛ 25 negative 2.5 ይሆናል። Plus 15 ሲባዛ 0.1 1.5፣ 15 ሲባዛ x plus 15 x። ይሄ summation ኑ ስንት ይሆን ነው? ዜሮ ይሆን ነው። Equilibrium ላይ ነው። Total net torque ዜሮ ነው የሚሆነው equilibrium ላይ ከሆነ። Negative 2.5 ሲደመር 1.5 negative 1 ይሆናል። Plus 15 x equal to 0። ስለዚህ x እንዲቀር negative 1 ወደዛ ይሻገራል። ስለዚህ እዚህ 15 x ይሆናል፣ one ይሆናል። Negative 1 ወደዛ ሲሄድ x እንዲቀር over 15 over 15 እናደርግ የ x ዋጋ 1 over 15፣ 1 over 15 ማለት ደግሞ 0.066 እያለ ይቀጥላል። ይሄ ያው በሜትር ነው፣ distance ነው፣ በሜትር ነው የሚመጣልን። ስለዚህ በሴንቲሜትር ስንት ይሆናል ማለት ነው? 6.6 ሴንቲሜትር ነው። ማን ነው ይሄ? X ነው። X ማለት የትኛው distance ነው? X ማለት ከዚህኛው ከ25 ኒውተን እስከ እኔ 15 ኒውተንን እስከማስቀምጥበት ድረስ ያለው distance ነው። ስንት የመጣው? 6.6 ሴንቲሜትር የመጣው። ስለዚህ እኔ ከመረጥኩት ከዚህ ከ axis ኡ እስከዛ ያለው distance አጠቃላይ ስንት ነው ማለት ነው? ከዚህ እስከዚህ 10 ነው። ከዚህ እስከዚህ x ኡ 6.6 ከሆነ 16.6 ነው ሴንቲሜትር። ስለዚህ 15 ኒውተንን ማስቀመጥ ያለብኝ ከዚህ ከ right side ወይንም ከ right end፣ ከ right መጨረሻ ስንት ሴንቲሜትር ርቄ ነው?
16.6 ሴንቲሜትር ርቄ ነው ማስቀመጥ ያለብኝ። ምን ላይ እንዲሆን? ይሄ object ኡ ይሄ bar ኡ equilibrium ላይ እንዲሆን። በዚህኛው ባር ላይ ደግሞ 15 ኒውተኑን የቱ ጋር ማስቀመጥ ያለብን? ያው ባሩን እችኛዋን axis እንምረጥ፣ force ኡ ያለበትን እችኛዋን force ስለሚያጠፋልን ያው ቀለል ያደርግልናል። እችኛዋን axis በምንመርጥበት ጊዜ የቱ ጋር እንደምናስቀምጥ አናውቅም ቦታውን። ስለዚህ 15 ኒውተንን ዝም ብለን እዚህ ጋር እናድርገውና 15 ኒውተንን distance ኡን ከዚህ እስከዚህ ያለው 15 ነው። ከዚህ ጀምሮ ያለውን x እንበለው። አሁን distance ያችን distance ካወቅን በኋላ ነው 15 ኒውተንን የትን ማስቀመጥ እንዳለብን የምናውቀው። እሺ force ኦች ሁለት force ኦች ይኖሩናል ማለት ነው። አንደኛው ወደ ላይ፣ ወደ ላይ ማለት እንዲሽከረከር ነው የሚያደርገው፣ anti clockwise አለን። ይሄኛው 15 ደግሞ ያው weight ስለሆነ ወደ ታች ስለሆነ ወደዚህ አቅጣጫ ወደ clockwise ነው። ስለዚህ total torque ኡ ዜሮ መሆን አለበት። Total torque ማለት radius times force ነው። ስለዚህ የመጀመሪያው radius times force ከዚህኛው ከዚህ axis እስከ 28 ኒውተን ያለው 0.15 ነው። 0.15 times force ኡ ደግሞ 28 ኒውተን ነው። 28። ይሄኛው ደግሞ ሁለተኛው አለ clockwise ስለሆነ minus እንለዋለን። Minus distance ኡ ስንት ነው? ከዚህ እስከዚህኛው እስከ 15 ኒውተን ያለው 15 plus x ነው። ስለዚህ 15 ማለት ደግሞ 0.15 ሲደመር x ነው። ከዛ weight ኡ ደግሞ ስንት ነው? 15 ኒውተን ሲባዛ 15። ይሄ ምን መሆን አለበት? ዜሮ መሆን አለበት። Equilibrium ላይ እንዲመጣ ነው የተፈለገው። ስለዚህ 0.15 ሲባዛ 28 4.2 ነው። 4.2 ሲቀነስ 15 ጊዜ 0.15 2.25 ነው። እንደገና 15 ጊዜ x 15 x ነው። Minus ስላለች minus 15 x ይሆናል equal to 0 እንለዋለን። 4.2 ሲቀነስ 2.25 1.95። ስለዚህ negative 15 x equal to 0 አለ። Negative 15 x ወደዛ ሲሄድ 1.95 equal to positive 15 x ይሆናል። x እንዲቀር over 15 over 15 በምናደርግበት ጊዜ 15 በ15 ሲጠፋ የ x ዋጋ ምን ይሆናል? 1.95 ሲካፈል ለ15 0.13 ይመጣል። 0.13 ያው ሜትር ነው። በሴንቲሜትር ስንቀይረው በመቶ ሲባዛ ይሄ 13 ሴንቲሜትር ይሆናል። ይሄ ኤክሱ ነው። ኤክሱ ማን ነው? x ማለት እዚህ ጋር ይሄ ከዚህኛው እስከ እዚህኛው ያለው distance ነው። እስከ 15 ኒውተን ያለው distance ነው የመጣልን 13 ሴንቲሜትር ነው። ስለዚህ ከዚች እስከዚች ያለችው 13 ሴንቲሜትር ከሆነች ከዚህ እስከዚህ ያለው ደግሞ 15 ከሆነ አጠቃላይ ከ axis ኡ እስከ የቱ ጋር ነው የምናስቀምጠው? ይሄን 15 ኒውተን ከዚህ ከ axis ኡ ወይንም ከ left side 15 ሲደመር 13 28 ሴንቲሜትር አርቀን ነው። ከዚህኛው axis ስንት ሴንቲሜትር አጠቃላይ 28 ሴንቲሜትር አርቀን ነው 15 ኒውተንን ማስቀመጥ ያለብን። ይሄ ነገር equilibrium ላይ እንዲሆንልን figure 7.23 ላይ እንደምናየው a sign that is hanging from a horizontal bar፣ እዚህ ጋር horizontal bar አለ። እዚህ ላይ እንደዚህ horizontal የሆነ ብረት አለ። እሱ ላይ የተሰቀለ ምልክት አለ። የተሰቀለ የ juice bar አለ ወይንም ምልክት አለ እና ያ ምልክት ምንድነው? The bar is fixed to the wall at P። ይሄ bar P ላይ fixed ነው ወይንም አይንቀሳቀስም እና there is a wire strung from the outer end of the bar at a point 60 centimeter above the pivot። ገመድ ደግሞ አለ በዚህ በኩል ይሄንን ባር አንጠልጥሎ የያዘው። እዚህ ጋር እንደምናየው ይሄንን ባር ከላይ እንዲያንጠልጥሎ የያዘው ገመድ አለ፣ wire አለ። ያው ከዚህኛው ከ fixed point ኡ 60 ሴንቲሜትር ነው የሚርቀው። ሌላ ምን ተሰጥቶናል? The sign and the bar have a mass of 2 ኪሎ ግራም። ይሄ ባሩና እዚህ ጋር ያለው ባሩና እዚህ ያለው የተንጠለጠለው የ sign ኡ አጠቃላይ ክብደት ድምራቸው 2 ኪሎ ግራም ነው የሚሰጠው። እናም እዚህ ጋር ያለው ገመድ massless ተብሎ ነው የሚታሰበው። Assume የምናደርገው ክብደት የለውም ብለን ብናስብ the system is in equilibrium።
What is the size of the force in the wire? እዚህ ጋር ይሄ wire apply የሚያደርገው force size ኡ ምን ያህል ነው? ምን ያህል force ነው ይሄ ገመድ ይሄንን ለመሸከም እያወጣ ያለው force? ያንን force እንድናገኝ ነው የተፈለገው። ስለዚህ ከዚህ ከ fixed point P ን እንመርጣለን። P ላይ ሆነን equilibrium ላይ ነው ብሎናል ይሄ object። ስለዚህ equilibrium ላይ ከሆነ summation of torque ኡ ስንት ይሆናል? ዜሮ ይሆናል። እዚህ ላይ apply የሚሆኑ force ኦችን እናያለን። አንደኛው ይሄ ገመድ እንዲህ ወደዚህ እየጎተተ ነው። ስለዚህ እኛ ምኑን ነው? Perpendicular force ኡን ነው የምንወስደው። ወደ ላይ እየጎተተው እንደሆነ ስናስብ ወደ ላይ ይሄን ባር ወደ ላይ ሲጎትት ወዴት አቅጣጫ ነው? ወደ እዚህ አቅጣጫ ወደ anti clockwise ነው። ሌላኛው ደግሞ ምን አለ? የባሩና እዚህ ጋር የጁሱ የእንትኑ የተለጠፈው የጁሱ ክብደት አለ። ያ weight ደግሞ ሁል ጊዜ bar ኡ middle ላይ ነው weight ኡን የምናስበው የ bar ኡ middle point ላይ። ስለዚህ ከ middle ኡ mass time gravity ወይም weight አለ። ስለዚህ middle ማለት length ኡ ከዚህኛው ከ P ያለው length ስንት ነው? ይሄ የባሩ ርዝመት አጠቃላይ 1 ሜትር ነው። 1 ሜትር ከሆነ ከዚህ እስከ middle ኡ ያለው ደግሞ የ1 ሜትር ግማሽ 0.5 ሜትር ነው ማለት ነው። ከ P እስከዚህ እስከ weight ኡ ድረስ ያለው። ስለዚህ ይሄኛው weight ምንድን ነው የሚያደርገው? ይሄኛውን ባር በዚህ አቅጣጫ እንዲሽከረከር ነው። ያ ማለት በ clockwise አቅጣጫ። ስለዚህ አጠቃላይ torque ኡን ስንሰራ ያው torque ምንድን ነው? R time F sine theta ነው። Theta ካለው፣ ከሌለው R time F ነው። ስለዚህ መጀመሪያ weight ኡን ስንወስድ weight ኡ በ clockwise direction ነው። ስለዚህ weight ኡ የሚሆነው mass time gravity ነው። ይሄ weight ኡ ወይንም force ኡ ማለት ነው። እና ምን ያህል ርቀት ርቆ ነው? 0.5 ሲባዛ radius ኡ 0.5 ነው። እንደገና ይሄን ወደ ላይ ያለውን ስናይ force ኡ ይሄኛው force በስንት ነው? በ30 ዲግሪ ነው። Radius ኡ ስንት ነው? እዚህ ጫፍ ላይ ስለሆነ 1 ሜትር ነው። የባሩ ጫፍ ላይ ነው። ስለዚህ radius plus 1 ሜትር times force ኡ ደግሞ ስንት ነው? Apply እያደረገ ያለው አናቅም። እሱን ነው የተጠየቅነው። Force time theta ው 30 ዲግሪ ነው። ስለዚህ sine theta equal to zero እንላለን። ስለዚህ እዚህ ጋር mass time gravity የሚለው የዌይቱ ማሱ የባሩና የዚህ የ plate ኡ አንድ ላይ ተደምሮ 2 ኪሎ ግራም ነው የተሰጠን። ስለዚህ 2 ኪሎ ግራም time ያው ይሄኛው clockwise ስለሆነ ምንድን ነው? Negative ነው weight ኡ ያለን ውጤት። Gravity ደግሞ ለመስራት እንዲያመቸን 9.8 ነው፣ 10 ብለን ብንወስድ ሲባዛ እዚህ distance ኡ ደግሞ ወይንም radius ኡ 0.5 አለ፣ ሲደመር እዚህ ጋር አንድ time force ያው አንድ radius ኡ ነው 1 ሜትር ስለሆነ ያው አንድ force time sine theta sine 30 ዲግሪ ነው equal to zero እንላለን። ስለዚህ እዚህ ጋር ሁለት ጊዜ 10፣ እሺ፣ እዚህ ጋር ዜሮ በዜሮ ሲጠፋ እዚህ ሁለት አለ። ሁለት ጊዜ አንድ ሁለት ነው። ሁለት ጊዜ አምስት 10፣ negative 10 ይሆናል። ሲደመር sine 30 ደግሞ 0.5 ነው። 0.5 ሲባዛ F 0.5 F equal to zero ሲሆን 10 ወደዛ ሲሻገር positive ሆኖ ይሄዳል። እዚህ ማን ይቀራል? 0.5 F። 0.5 F equal to positive 10 እናደርገዋለን። Over 0.5 over 0.5 ስናደርግ F ን ለማስቀረት ስለዚህ force ኡ ስንት ይመጣልናል? 10 ሲካፈል ለ0.5 ያ ማለት 100 over አምስት ከማለት ጋር እኩል ነው። ስንት ይመጣል? 20 ኒውተን ይመጣልናል። ስለዚህ ገመዱ እያስገባው ያለው force ስንት ነው? 20 ኒውተን ነው። እዚህ ጋር 20 ኒውተን ይመጣልን። Gravity ውን እኛ 10 አድርገን ሰርተን ነው። Gravity ውን 9.81 አድርጋችሁ ከሰራችሁ force ኡ እዚህ ጋር የሚመጣው 19.6 ኒውተን አካባቢ ነው። ያው gravity ለስራ እንዲያመቸን 10 አድርገን እየወሰድን ነው እኛ። ስለዚህ ይሄኛው force ይሄ ገመዱ ወደዚህ የሚጎትተው force ወይም ወደ ላይ የሚያስገባው force ይሄ force ስንት ነው? 20 ኒውተን ወይንም 19.6 ኒውተን ይሆናል። Gravity ውን 9.8 ከተጠቀምን። A ladder length 3 meter and mass 20 kilogram leans against a smooth vertical wall so that the angle between horizontal and the ground and the ladder is 60 ዲግሪ። 3 ሜትር የሚረዝም ladder መሰላል አለ። ክብደቱ 20 ኪሎ ግራም ነው እና በመሬትና በመሰላሉ ላይ ያለው ደግሞ ለምሳሌ ይሄ መሰላሉ ቢሆን 3 ሜትር ነው የሚረዝመው። ከመሬት ዘንበል ያለበት angle ይሄ angle 60 ዲግሪ ነው እና እዚህ vertical wall ላይ ነው የተደገፈው ግድግዳ ላይ እና ይሄ መረጃ ተሰጥቶናል። አሁን የተፈለገው find the magnitude of the friction and normal force that act on the ladder if it is in equilibrium የሚል ነው። እሺ መሰላሉን እንሳለው። መሰላሉ ይሄ ቢሆን እና ይሄ መሰላል ግድግዳ ላይ ነው የተደገፈው smooth wall ላይ እና ከመሬት የተነሳበት angle ይሄ መሰላል ከመሬት ያለው angle ስንት እንደሆነ ተነግሮናል። 60 ዲግሪ ነው theta ው። እና የዚህ መሰላል length ማለት total ከዚህ እስከዚህ ያለው 3 ሜትር ነው ሙሉ length ኡ እና ክብደቱ ደግሞ mass ኡ ስንት ኪሎ ግራም ነው? 20 ኪሎ ግራም ነው የተሰጠን። አሁን የተፈለገው የተለያዩ force ኦች አሉ አይደል? እዚህ ጋር ከመሬት አሁን ወደ ላይ መሬቱ ወደ ላይ የሚገፋው normal floor ኡ የሚያስገባው force አለ። እንደገና ladder ኡ ወደዛ እንዳይንሸራተት ወደዚህ የሚገፋው ምን አለ? Friction force አለ የመሬት። እንደገና ይሄ ግድግዳው ይገፋዋል መሰላሉን። ግድግዳው የሚገፋበት ደግሞ normal force አለ ወይም normal የ wall ኡ የሚያስገባው NW እንለዋለን። እንደገና እዚህ መሀል ላይ ladder ኡ ግማሽ ላይ ምን አለ? mg አለ፣ mass time gravity አለ፣ weight ኡ አለ። ስለዚህ እኛ ይሄ ladder equilibrium ላይ ነው ብለን ስንሰራ summation of torque ኡ ዜሮ ነው ብለን የምንሰራው። እንደገና summation of force ኡም ያው equilibrium ላይ ከሆነ summation of force ኡም ዜሮ ነው። ስለዚህ force ኦችን ስናይ አንደኛ ይሄ ወደ ቀኝ ነው፣ ወደ right ሲገፋ፣ ወደ left ደግሞ እዚህ ጋር frictional force አለ። ስለዚህ NW ከ F ጋር እኩል ይሆናል። NW equal to F። ሌላ ደግሞ upward፣ ይሄ ወደ upward ነው floor ኡ የሚገፋው። እዚህ ጋር ደግሞ weight አለ downward mass time gravity። ስለዚህ NF equal to ከ mg ጋር እኩል ይሆናል። NF normal floor ኡ የሚያስገባው force ከ mass time gravity ጋር እኩል ይሆናል ብለን እንሰራለን። ይሄ first condition equilibrium ይባላል። Second condition equilibrium ደግሞ summation of torque equal to zero በሚለው በምንሰራበት ጊዜ እዚህ ጋር ያለው weight ነው። እኛ ግን የምንፈልገው ለ ladder ኡ perpendicular የሆነውን weight ነው። እሱ ደግሞ ምንድን ነው የሚሆነው? mg cos theta እንደሚሆን አይተን ነበር። እንዲሁም ይሄ normal ኡ ladder ኡን እንደዚህ ወደ ጎን ነው የሚገፋው። እኛ ግን የምንፈልገው እዚህ point ላይ ለ ladder ኡ perpendicular የሆነውን force ነው የምንፈልገው። ያ perpendicular የሆነው force ደግሞ NW sine theta እንደሚሆን አይተናል። ይሄኛው NW ከሆነ NW sine theta። ስለዚህ አሁን ስንወስድ እችኛዋን point እንደ axis ኣችን ወስደን በምናይበት ጊዜ ያሉ ነገሮች አንደኛ ወደዚህ ወደ ታች የሚጎትት force አለ። እዚህ ጋር ደግሞ ወደ ላይ ሁለት force ኦች አሉ። ይሄኛው ምን እንዲሆን ያደርገዋል? ይሄ ladder እንደዚህ clockwise እንዲዞር ያደርገዋል። ይሄኛው ደግሞ mg cos theta፣ ይሄ ladder anti clockwise ወደዚህ እንዲዞር ያደርገዋል። ስለዚህ total torque ኡን ስንሰራ anti clockwise ኡ mg cos theta time force ኡ mg cos theta ነው። ያው የምንሰራው እንዴት ነው? Torque ማለት R time F sine theta ወይንም cos theta ነው። R time F radius ኡ እስከ mg cos theta ድረስ ያለው radius የ ladder ኡ ግማሽ ላይ ነው አይደል? Weight ኡ የሚኖረው የ ladder ኡ ግማሽ ደግሞ ladder ኡ 3 ሜትር ከሆነ 3/2 ወይንም ያለን እዚህ ጋር ያለን ፎርሙላ የምናገኘው ladder ላይ የምናገኘው formula L over two time mg cos theta minus NW time sine theta የሚል ነው የምናገኘው። L over two length 3 ሜትር ነው። 3 over two ስናደርግ 3 over two time mass ኡ ስንት ነው? እዚህ mg cos theta mass 20 ኪሎ ግራም ነው። Time 20 ኪሎ ግራም time gravity ለመስራት እንዲያመቸን 10 ብለን እንውሰድ። Cos theta እዚህ ጋር 60 ዲግሪ ነው። ስለዚህ cos 60 ዲግሪ Minus የሆነበት ምክንያት ይሄኛው N W sine theta ምንድን ነው የሚያደርገው? ወደ clockwise ነው እንዲሽከረከር የሚያደርገው። ስለዚህ N W ስንት እንደሆነ አናውቅም። Sine theta 60 ዲግሪ ነው። 60 ዲግሪ equal to ይሄ summation of torque ነው፣ ዜሮ ይመጣል። ስለዚህ እዚህ ጋር በሁለት 20 በሁለት 10 ይሆናል። 10 ጊዜ 10 100፣ 100 ጊዜ 3 300 cos 60 አለ። Cos 60 ማለት ደግሞ 1/2 ነው። ሲቀነስ እዚህ ጋር N W sine 60 ማለት ደግሞ 0.866 ነው። Equal to ከዜሮ ጋር እኩል ይሆናል። Okay፣ እዚህ ጋር torque ኡን ስንሰራ N W sine theta force ኡን ብቻ ነው የወሰድነው። ከዚህ ከ axis ኡ ያለውን length አልወሰድንም። Length ኡ 3 ሜትር ነው። ስለዚህ የኛው N W sine theta ብቻ ሳይሆን N W sine theta time length ነው። ስለዚህ እዚህ ጋር time length የሚለውን እንጨምራለን። Length ኡ ደግሞ 3 ሜትር ነው። ስለዚህ እዚህ ጋር time 3 የሚለውን እንጨምራለን። ስለዚህ 300 ሲባዛ 1/2 150 ይሆናል። ይሄኛው side ወደዛ ሲሄድ ስንት ይሆናል? 3 time equal to 3 time 0.866 time N W ይሆናል። ስለዚህ N W እንዲቀር፣ wall ኡ የሚያስገባው force እንዲቀርልን በስንት እናካፍላለን? 3 ጊዜ 0.866 over 3 ጊዜ 0.866 ስናካፍል ይሄኛው part በዚህ ይጠፋል። ማን ይቀራል? N W ይቀራል። Wall ኡ ladder ኡ ላይ የሚያስገባው force equal to በሶስት አንድ፣ 150 በሶስት 50 ይሆናል። ስለዚህ 50 over 0.866 ይሆናል። ስለዚህ ይሄ ወደ 57.7 ኒውተን ይመጣልናል። ስለዚህ ግድግዳው ladder ኡ ላይ የሚያስገባው force ስንት ነው? 57.7 ኒውተን ነው። ስለዚህ ይሄ force የትኛው ነው? ይሄ ግድግዳው የሚገፋበት force ነው። ይሄንን ladder ኡን 57.7። እና first condition ላይ ስንመጣ N W ከ F ጋር ወይንም ከ friction ጋር፣ ከመሬቱ friction ጋር እንደሚሆን አይተናል። ስለዚህ friction ም ስንት ይሆናል? ከ N W ጋር 57.7 ኒውተን ይሆናል። ነገር ግን direction ኑ ወደ left ስለሆነ፣ friction ወደዚህ በኩል ስለሆነ negative እንለዋለን። ስለዚህ force equal to negative 57.7 ኒውተን ይሆናል። እንደገና normal force ደግሞ floor ኡ የሚያስገባው normal force ወደ ላይ የሚገፋው ከማን ጋር እኩል ነው? ከ mg ጋር እኩል ነው። ስለዚህ floor ኡ የሚያስገባው normal force equal to mg። Mg mass ኡ ስንት ነው? የ ladder ኡ 20 እንደሆነ አይተናል። ስለዚህ normal force equal to 20 time gravity ን ከፈለግን 9.8 ብለን መውሰድ እንችላለን። ያው ለስራ እንዲያመቸን ደግሞ 10 ብለን እንውሰድ gravity ን። 20 ጊዜ 10 ስንት ይሆናል? NF 200 ኒውተን ይሆናል። ስለዚህ normal force ኡ መሬቱ የሚያስገባው normal force ወደ ላይ የሚያስገባው ስንት ነው? 200። ወደ ላይ የሚገፋው በ200 ኒውተን ሲሆን ወደ ጎን ደግሞ friction ኑ negative 57.7 ኒውተን ነው። አራተኛ፣ a uniform rod of length 2 meter and mass 5 kilogram is connected to a vertical wall by a smooth hinge at A። እዚህ ጋር ስናይ የሆነ rod አለ ወይንም የሆነ እንደዚህ ብረት አለ። ያንን ብረት ተንጠልጥሏል። እዚህ ጋር የሆነ እንደዚህ የያዘው እዚህ ጋር ግድግዳ ነው ያለው። ይሄኛው ግድግዳው ላይ እንደዚህ አጣብቆ የያዘው ነገር አለ ወይንም ገመድ አለ። ይህንን ከግድግዳው ላይ እንደዚህ ያሰረ ገመድ አለ፣ wire አለ። እንደገና እዚህ ጋር ያው ይተጣጠፋል። Hinge ያለ ማጠፊያ አለው ይሄ ብረቱ። እና ብረቱ እንደምናየው ነው። ርዝመቱ አጠቃላይ 2 ሜትር ነው የ rod ኡ length። እና ይሄ ወደ ላይ እንደዚህ ያስሮታል። ሌላ የተሰጠን ነገር ምንድን ነው? A 10 kilogram mass is attached to D። D ላይ 10 ኪሎ ግራም mass ተንጠልጥሎበታል። እዚህ ጋር ማለት ወደ ታች 10 ኪሎ ግራም የሚመዝን ክብደት ተጨምሮበታል። እንደገና ያው length ኡ 2 ሜትር ነው። የ rod ኡ length ኡ ርዝመቱ 2 ሜትር ነው።
ክብደቱ ደግሞ 5 ኪሎ ግራም ነው። የዚህ የ rod ኡ ክብደት 5 ኪሎ ግራም ነው። 5 ኪሎ ግራም አለን ማለት ምን አለ? መሀል ላይ weight ወደ ታች ይጎትተዋል። ያው rod ኡ middle ላይ ነው weight ኡን የምንሰራው። ያ ማለት mg፣ መሀል ላይ mg አለ። እንደገና እዚህ D ላይ ደግሞ ሌላ 10 ኪሎ ግራም እንዳለ ተነግሮናል weight። ስለዚህ አሁን እንድናገኝ የተፈለገው the tension in the wire፣ ይሄ ገመድ እንዲህ አስሮት ወደዚህ ከዚህ ግድግዳ ጋር አስሮታል አይደል? ይሄም ብረቱን ከዚህ ግድግዳ ጋር አስሮታል ይሄ ገመድ። በዛ ገመድ ላይ ያለውን ውጥረት tension እንድናገኝ ነው የተፈለገው። ስለዚህ እዚህ ላይ እንድናገኝ የተፈለገው እዚህ ጋር ገመዱ ላይ ያለውን ውጥረት tension ነው እንድናውቅ የተፈለገው። ሌላ እዚህ ጋር የ rod ኡ ክብደት mass ኡ 5 ኪሎ ግራም እንደሆነ አውቀናል። 5 ኪሎ ግራም ማለት weight ወደዚህ እዚህ መሀል ላይ እንዲህ ይስበዋል ማለት ነው። ከስንት ከዚህኛው ከ A ምን ያህል distance ርቆ? አጠቃላይ ሁለት distance ነው አይደል ያለው። ስለዚህ መሀል ላይ ማለት ከ A የሚርቀው 1 ሜትር ነው የሚርቀው። ስለዚህ እዛ ጋር weight አለ። Weight ደግሞ የሚስብበት እዚህ ጋር ምን አለ? Angle theta አለ። እንደገና D ላይ ያለውንም angle ወደ ታች፣ እዚህ ጋር D ላይ ያለው 10 ኪሎ ግራም ነው። 10 ኪሎ ግራም mass አለው። በስንት angle? በ theta። ስለዚህ ያችን theta እንዴት እናውቃለን? ያ theta እዚህ ጋር ካለው theta ጋር እኩል ነው። እዚህ ጋር ያሉት ሁለቱም theta ዎች፣ እዚህ ጋር ሁለቱም theta ዎች አሉ። እዚህም ያለው theta ከማን ጋር እኩል ነው? እዚህ ጋር ካለው ከ theta ጋር እኩል ነው። በ opposite angle መሰረት በዚህ በኩል ያለው እዚህ በኩል ካለው ጋር እኩል ነው። የሆነ line እንዲህ ቢኖርና እንደዚህ አይነት ነገር ቢኖር እዚህ ጋር ያለው angle እዚህ ጋር ካለው angle ጋር እኩል እንደሚሆን እናውቃለን። አሊያም እዚህ ጋር ያለው x ቢሆን ከዚህኛው ጋር x እኩል እንደሚሆን እናውቃለን። ስለዛ ያንን ህግ ተጠቅመን ስለዚህ እዚህ ጋር theta አለን። ይሄን theta ስንት እንደሆነ ለማወቅ ምን እንላለን? በዚህ ቦታ tension አለን። Tension 1 ሜትር ነው። እዚህ ጋር ደግሞ ያለን length አለን። እሷ 0.5 ናት። እዚች ጋር ከስር የተጻፈችዋ። ስለዚህ 0.5 ለዚህ ለ theta ይሄኛው አንድ እንደ opposite ነው። ይሄኛው ደግሞ እንደምን ያገለግላል? እንደ adjacent ነው። እችኛዋ 0.5፣ ምክንያቱም እዚህ ጋር 90 ዲግሪ አለ። ለ90 ዲግሪ ፊት ለፊት ያለው hypotenuse ስለሚሆን፣ ስለዚህ ይሄኛው adjacent፣ ይሄኛው opposite፣ ይሄኛው theta ከሆነ theta ን opposite እና hypotenuse ን የሚይዝ ማን ነው? Tan theta ነው። Tan theta equal to opposite over adjacent ነው። ስለዚህ tan theta equal to theta ን ለማግኘት ነው እየሰራን ያለው። Opposite ላይ ስንት ነው ያለን? አንድ ነው ያለን። ስለዚህ አንድ over adjacent ደግሞ 0.5 ነው። ስለዚህ አንድ ሲካፈል 0.5 tan theta equal to ይሄ ማለት 10 over 5 ከማለት ጋር እኩል ነው። 10 ለአምስት ሁለት ይሆናል። ስለዚህ tan theta ሁለት ሆነ ማለት theta ን ለማግኘት ምንድነው የምንጠቀመው? Theta equal to tan inverse of ሁለት፣ angle ኡን ለማግኘት tan inverse of ሁለት ወይንም theta ቦታ ገብቶ ሁለት የሚሰጥ theta angle ኡ ስንት ነው የሚለውን ካልኩሌተር ላይ ስንፈልግ theta tan inverse of ሁለት 63.4 ዲግሪ ይመጣል። ስለዚህ theta ን አገኘን መጀመሪያ። Theta ን ካገኘን በኋላ አሁን ምንድን ነው የምንሰራው? Summation of torque ኡን ነው የምንሰራው። Summation of torque ምን እንደሚሆን እናውቅ። Point A ን እንደ axis ወስደን የዚህን summation of torque ለመስራት ወይንም torque ኡን ለመስራት ምንድን ነው የምናየው? ለ bar ኡ perpendicular የሆኑ force ኦችን ነው የምንወስደው። የመጀመሪያ tension ኑን ስናይ tension already perpendicular ነው ለባሩ። እሺ፣ እሱ አለ። ሌላው እሱ ወዴት ነው እንዲዞር የሚያደርገው? ወደ anticlockwise አቅጣጫ። እዚህ ጋር የምናየው ደግሞ weight ኡ አለ፣ weight ወደ ታች የሚጎትተው። ነገር ግን የእሱ perpendicular የሚሆነው፣ እኛ የእሱን perpendicular ስንፈልግ ለዚህ ለ bar ኡ perpendicular የሚሆነው ይሄኛው ነው። ስለዚህ ይሄኛውን in terms of mg መጻፍ ከፈለገን፣ እሺ፣ ይሄኛው እንዲህ ከሆነ x ኡ ደግሞ እንዲህ ይሆናል። ስለዚህ እዚህ ጋር 90 ዲግሪ ይሰራል። ስለዚህ እዚህ ጋር ያለው theta ከማን ጋር እኩል ይሆናል? እችኛዋ theta ከዚህኛው theta ጋር እኩል ትሆናለች። ስለዚህ እኛ ይሄን side እና እኛ የፈለግነው እችኛዋን side ነው x ብንላት ይሄኛውን side እንዲሁም mg ደግሞ ይሄኛው side አለን። ስለዚህ ይሄኛው side በእኛ ጊዜ ምንድን ነው? ለዚህ ለ theta opposite ነው።
እና ይሄ 90 ዲግሪ ለ90 ዲግሪ ፊት ለፊት ያለው ደግሞ ይሄኛው side hypotenuse ነው። Hypotenuse ኣችን mg አለ፣ opposite ደግሞ እዚህ ጋር x አለ። ስለዚህ theta አለን። ያንን sine theta ብለን ስንሰራ theta ን እና opposite እና hypotenuse ን የሚይዝ sine theta ነው። Sine theta equal to opposite over hypotenuse ይሆናል። ስለዚህ sine theta opposite ኣችን ማን ነው? እዚህ ጋር ያለው x፣ እኛ የፈለግነው ይሄ perpendicular የሆነው force ኡ ነው። ስለዚህ x over hypotenuse ኣችን ደግሞ mg፣ እዚህ ጋር ያለው ወደ ታች የወረደው mg ብለን ስንሰራ፣ ስለዚህ x ኣችን እኛ የፈለግነው እቺ perpendicular force ኧ ምን ትሆናለች? X equal to criss cross እናደርግ mg sine theta ይሆናል። ስለዚህ በእኛ ጊዜ እችኛዋ perpendicular የሆነችዋ ለዚህ ለ bar ኡ perpendicular የምትሆነው force እዚህ ጋር ምንድን ነው የምትሆነው? Mg sine theta ነው የምትሆነው። እንደገና እዚህም ላይ ይሄ ወደ ታች አለን። እኛ ግን perpendicular የሆነውን ስንወስድ እዚህም ላይ mg sine theta ነው የሚሆነን። ያንን ይዘን ነው እንግዲህ total torque summation ኑን የምንሰራው። Summation of torque equal to zero ካልን፣ A ን እንደ axis ከወሰድን፣ ከዛ ምን አለ እዚህ ጋር? T አለ፣ tension አለ። ወዴት አቅጣጫ? ወደዚህ ወደ anti clockwise አቅጣጫ የሚያዞርልን ይሄን ባር። እንደገና እዚህ ጋር ደግሞ mg sine theta አለን ወይም weight ኡ አለን። የ bar ኡ weight ወዴት ነው? ወደ clockwise አቅጣጫ። እዚህ ጋር D ላይ ያለውን weight ም ወዴት አቅጣጫ? ወደ clockwise ነው የሚያደርገው። ስለዚህ total torque summation ኑን ስንሰራ torque ያው radius times force ነው። የመጀመሪያው tension ምን ያህል ይርቃል? 0.5 ይርቃል። ከ A 0.5 ይርቃል። ስለዚህ 0.5 T እንላለን። ከዛ ቀጥሎ ደግሞ ማን አለን? እዚህ ጋር mg sine theta አለን። ምን ያህል ይርቃል? Weight ኡ ነው አይደል? Weight ኡ ምን ያህል ነው የሚርቀው? የ rod ኡ ግማሹ ላይ ነው። Rod ኡ 2 ሜትር ከሆነ half ኡ ላይ ነው። Half ኡ ስንት ነው? 1 ሜትር ነው። ስለዚህ clockwise ም ስለሆነ ደግሞ minus እንላለን። Minus radius ኡ አንድ time force ኡ ደግሞ mg sine theta ነው። Mg sine theta። ከዛ ሶስተኛውን ይሄኛውን ስናየው ደግሞ እዚህ ጋር mass ኡ ስንት ነው? እዚህ ጋር ባለ 10 ኪሎ ግራም mass ነው እና ምን ያህል ነው የሚርቀው? ጫፉ ላይ ስለሆነ ከዚህ እስከዚህ ያለው የ rod ኡ length 2 ሜትር ነው። ስለዚህ radius ኡ minus 2 ሜትር፣ minus የምንለው clockwise ስለሚያደርግ ነው። እሱ ሁለት time mg sine theta። ያው ያሉ force ኦች እነዚህ ናቸው። Equal to zero እንላለን። ስለዚህ 0.5 T ሲቀነስ ያው አንድ time mg sine theta mg sine theta ነው። ይሄኛው የትኛው ነው? Weight ኡ ነው። Weight ኡ ደግሞ 5 ኪሎ ግራም ነው። Mass ኡ 5 ኪሎ ግራም ነው የባሩ። ስለዚህ አምስት time g sine theta እንላለን። ሲቀነስ እዚህ two times ይሄኛው mass የትኛው ነው? D ላይ ያለው ነው። D ላይ ያለው ክብደቱ 10 ኪሎ ግራም እንደሆነ ተነግሮናል። ስለዚህ 10 time g sine theta equal to zero። ስለዚህ እዚህ ጋር 0.5 T minus 5 g sine theta አለ። እዚህ ጋር minus ሁለት ጊዜ 10 minus 20 g sine theta ይሆናል equal to zero። ስለዚህ ከዚህ ተነስተን 0.5 T minus 5 ሲቀነስ 20 minus 25 g sine theta ይሆናል equal to zero። ስለዚህ ከዚህ 0.5 T equal to ይሄኛው ወደዛ ሲሻገር 25 g sine theta ይሆናል። ስለዚህ T እንዲቀር over 0.5 over 0.5 ስናደርግ ይሄ ይጠፋል። ስለዚህ tension ምን ይሆናል? 25 ለ0.5 ሲከፈል ስንት ነው የሚሆነው? 50 ነው የሚሆነው። 50 g sine theta ስንት ነው? 63.4 ዲግሪ ነው። ስለዚህ tension equal to 50 time gravity 10 ብንወስድ 10 time sine 63.4 0.89 አካባቢ ነው የሚሰጠን። ስለዚህ tension equal to 50 ጊዜ 10 500 ሲባዛ 0.89፣ 500ን በ0.89 ስናበዛ tension ወደ 447 ይሆናል።
447 ኒውተን ይመጣል። ስለዚህ ይሄ ምንድን ነው? እዚህ ገመዱ የሚያስገባው force ወይንም ገመዱ ይሄን ለመጎተት የሚያስገባው force 447 ኒውተን ነው የሚሆነው።